እኔ መግባት አይጠበቅም።
አይ ብትገባ አሪፍ ነው።
እንትን ብላለች።
Record እያደረክ ነው?
ጨርቅ ነገር የለም። ሶፍት ይሆናል።
አዎ።
ጨምር።
ይቀረጻል። የሚቀረጽ ነገር ስለ እንዳይፈታ።
አገኘ።
እኛስ እንሄዳለን። ባረጋን ማሁን ታውቂዋለሽ? ይል ነበር እሱ።
ጎጃሜ ነው።
ቁጭ በልና ስራ።
ቁጭ ተብሎ ስለማይሰራ።
እሺ።
ማለት
ከነቲቱ ግን
ድምፅህን ከፍ አድርገና።
Okay, silt content ነው እንግዲህ። ከመጣልን sample ውስጥ 70 ሚሊ ሜትር አካባቢውን dry ወይም sample ኣችንን እናስገባና ከዛ በኋላ የ jar ኣችንን 3/4 የውሃ መጠን እዚህ ውስጥ እንጨምራለን ማለት ነው። 3/4 calculate አድርገን እናመጣለን። First ግን እስከ 70 ሚሊም አካባቢ አሸዋችንን እንጨምራለን ማለት ነው። 70 እናደርግና የ200 የዚህ ቁመት የአጠቃላይ 250 3/4 ነው። ሲባዛ በ3 ሲካፈል ለአራት ስናደርግ 187.5 አካባቢ already ወደ እዚህ አካባቢ ላይ የውሃ መጠናችንን እንጨምራለን ማለት ነው። እዚህ ድረስ አደረግን። ከዛ 1 minute shake እናደርጋለን ማለት ነው። ልክ ይህ sample ከ24 ሰዓት በኋላ ያለውን ልዩነት ነው የምናወጣው ማለት ነው። ስለዚህ silt ኣችን ብዙ ጊዜ የምናገኛት እዚች ጋር ነው የምትሆነው። Clean sand ኡ ደግሞ ከታች ይሆናል ማለት ነው። So according to Ethiopian standard ይሄ clean sand ኡ ወይም silt ኧ ለ clean sand ኡ ተካፍሎ የምናገኘው result ከ6% በላይ መብለጥ የለበትም ይላል። ስለዚህ እሱን ነው evaluate የምናደርገው ማለት ነው። So ይሄ ለ24 ሰዓት ከዚህ ጋር ሳይነካ ይቀመጣል ማለት ነው። አንዳንድ ጊዜ ይሄ laboratory testament ኦች accessible በማይሆኑበት ጊዜ site ኡ ላይ practically check ለማድረግ የምንጠቀምበት አንደኛው method Visually sample ኡን እንዲወስደን ስንለካው ይሄ የ sample ኣችን ምን ይሆናል? አይበተንም፣ ብትን አይልም ማለት ነው። በውስጡ silt ኡ በጣም ከፍተኛ ከሆነ እንደተያዘ ይቀመጣል ማለት ነው። So አንደኛው methodology። ሁለተኛ ደግሞ እዚህ ላይ የሚቀሩ ነገሮች አሉ። Dust material ኦች እዚህ ላይ በጣም ካሉ silt content ኡ ከፍተኛ ነው ማለት ነው። ይሄ field test እንለዋለን።